እናመሰግናለን። ያው ኮሚቴው እኔን የምርጫ ሰብሳቢ አድርጎኛል። ዳግማዊትን ደግሞ ጸሐፊ፣ ሌሎቹም ገንዘብ ያዥ እና ሌሎች ሌሎች ስራዎች የሚሰሩ አሉ። ስለዚህ ስራችንን በአጭር ጊዜ ነው የጨረስነው። እኛ አጠቃላይ ድምጽ የሰጠ ሰው 177 ሰው ነው። 177 ለሊቀመንበር፣ ለምክትል ሊቀመንበር ብሎ የተሰጠው ምናልባት ቁጥሩን ስንገልጽ ተደምሮ አንድ ላይ ላይመጣ ይችላል። አንዳንድ ቦታ ለሊቀመንበር ብቻ በመስጠት ምክትልን ባዶ የሰጠበት ሁኔታ አለና ግን እኛ ቆጥረን እጃችን ላይ የደረሰውን ውጤት እንገልጽላቸዋለን ማለት ነው። የመጀመሪያው ለሊቀመንበርነት 177 ከተሰጠው ድምጽ ውስጥ 176 ለዶክተር አብይ አህመድ ሰጥተዋል። እናመሰግናለን። ለሊቀመንበርነት አቶ ደመቀ አንድ ድምጽ አግኝተዋል። ምክትል ሊቀመንበርን በተመለከተ ከ177 149 ለአቶ ደመቀ መኮንን፣ እናመሰግናለን። እንዲሁም ለዶክተር ደብረጽዮን 15 ለምክትል ሊቀመንበርነት ተሰጥተዋል ማለት ነው። ሁለተኛው የኢህአዴግ ቁጥጥር ኮሚሽን አዲስ የተመረጡ አመራሮችን በዚሁ ለማስተዋወቅ የኢህአዴግ የቁጥጥር ኮሚሽን ሰብሳቢ ኢንጂነር አወቀ ኃይለማርያም ከአዴፓ፣ አቶ ጀማል ረዲ ከደኢህዴን ምክትል ሰብሳቢ፣ እንዲሁም አቶ ብርሃኑ ፈይሳ ከአዴፓ ኦዴፓ ጸሐፊ ሆኖ ተመርጧል። ስራችንን በዚሁ አጠናቀናል። መዝገቡን በዚህ ተዘግቷል። ይግባኝ ካለው ክፍት ነው። አመሰግናለሁ።
ሰበር ዜና። በሐዋሳ በተካሄደው 11ኛው የኢህአዴግ ድርጅታዊ ጉባኤ ዶክተር አብይ አህመድ በድምጽ ከተሰጠው 177 ድምጽ 176ቱን በማግኘት የኢህአዴግ ሊቀመንበር ሆነው ተመረጡ። አቶ ደመቀ መኮንን ምክትል ሊቀመንበር ሆነው ሲመረጡ በድምጽ ከተሰጠው 177